ዛሬ tutorial ኣችን የምናየው AutoCAD ስልካችን ላይ እንዴት install አድርገን በስልካችን edit ማድረግ እንችላለን። Okay፣ በስልካችን እንዴት ማንበብ እንችላለን። ምክንያቱም I know በተለይ መሀንዲሶች የሆናችሁ ኢንጂነሮች የተለያዩ ስራዎች የሚሰሩት በ drawing ነው። Drawing በ hard copy ወይም በወረቀት ይዞ መንቀሳቀስ ምን ያህል challenge እንደሆነ፣ okay፣ አይመችም። በተለይ site ስራ ላይ የተሰማራችሁ በምንፈልግበት ሰዓት ስልኮቻችን ውስጥ edit ማድረግ፣ zoom አድርገን clearly visualize ማድረግ፣ okay፣ source file ኡን ከኮምፒውተር እንደወረደ ስልኮቻችን ላይ ምንም በ A4፣ በ A1፣ በ A2፣ በ A3 print out አድርገን ሳንይዝ ስልኮቻችን ላይ በቀላሉ እንዴት እንጠቀማለን? ያ በጣም ወሳኙ ጥያቄ ነው የሁላችንም። So በዛሬ tutorial ኣችን የምናየው እሱን ይሆናል። Tutorial ከመግባት በፊት ለዚህ TikTok account አዲስ ከሆናችሁ follow በማድረግ ቤተሰብ እንድትሆኑ፣ YouTube channel ኤንም bio ላይ ባስቀመጥኩት link ገብታችሁ subscribe ሆናችሁ ቤተሰብ እንድትሆኑ፣ ምክንያቱም እዛ ላይ የተለያዩ የ academic tutorial ኦች ተሰርተዋሉ። Subscribe በማድረግ፣ share በማድረግ ለሌሎች እንዲደርስ አድርጉ። ያን ስለምታደርጉም ከልቤ አመሰግናለሁ። So በዋናነት ወደ ዛሬ tutorial ኣችን ስንመለስ ወይም ስልክ ላይ install ለማድረግ ሁለት option አለ። አንደኛው Play Store ላይ ሄደን የምንፈልገውን አሁን ማሳያችሁን app search አድርጋችሁ የምታገኙበት ነው። ሁለተኛው Google search ኣችሁ ላይ ወይም Chrome browser ኣችሁን ትከፍቱና Chrome browser ወይም የትኛውንም አይነት browser ኣችሁ ስልካችሁ ላይ install የተደረገውን browser በመክፈት እዚያ ላይ አሁን ማሳያችሁን ጽፋችሁ search በማድረግ ቀጥታ የምታገኙበት ይሆናል። So እኔ Chrome browser ከፍቻለሁ። Chrome browser ላይ AutoCAD mobile app ብዬ ጽፋለሁ። AutoCAD mobile app ብዬ ስጽፍ ቀጥታ ይሄን አገኛለሁ። Click ታደርጋላችሁ። So click ስታደርጉ ይሄን ታገኛላችሁ። ስለዚህ install በሉት እዚህ ጋር። So ወደ 121 megabyte capacity ያለው ነው። ምናልባት internet strength ኣችሁ ላይ depend ይሆናል። Early ም ወይም ቶሎም ሊጨርስላችሁ ይችላል። Anyways, we'll see. Okay, so installation ኑ ይህን ይመስላል። Once install አድርጎ ጨርሷል። So ምንድነው የምታደርጉት? ቀጣይ install አድርጎ ከጨረሰ በኋላ open ትላላችሁ። እንደ ማንኛውም app፣ እንደ ማንኛውም Android app እንደዛ ታደርጋላችሁ። So እዚህ ጋር ሁለት ነገር አለ፣ sign in እና create account ነው። ከዚህ በፊት online create ካደረጋችሁ sign in ብላችሁ sign in ባደረጋችሁት ኢሜል እና password ትገባላችሁ። አለበለዚያ ደግሞ create new account ትላላችሁ፣ email password ታስገባላችሁ። So በዛ way ነው። እኔ ከዚህ በፊት actually ስላደረግኩ፣ okay፣ የራሴን password እና username ኤን ወይም username ቦታ ላይ ኢሜል ነው። ኢሜል እና password ን አስገባለሁኝ። So ያን ሳስገባ ቀጥታ ወደ online AutoCAD edit ማድረጊያ፣ view ማድረጊያ እና መስሪያ ይዞኝ ይሄዳል ማለት ነው። ወደዛ ከመሄደ በፊት confirmation ይልካል sign in ካደረጋችሁ። ነገር ግን እናንተ ገና ስለሆናችሁ confirmation check ማድረግ አይጠበቅባችሁም። ቀጥታ ምንድነው የምታደርጉት? Just create new account ብላችሁ create account ስትሉ already እናንተን directly guide ያደርጋችኋል። Okay, guide ያደርጋችኋል። በዛ way ገብታችሁ activate ማድረግ። Okay, so አሁን ለ confirmation email ይልክላችኋል። ያን ኮፒ ታደርጉና paste ስታደርጉ ሁለተኛው ይሄ ነው። እዚህ ላይ አሁን ምንድን ነው ይህን device trust ታደርጋላችሁ ይላል። AutoCAD official website ኣችሁ ስለሆነ trust አድርጉ። Trust this device የሚለው ላይ click አድርጉ። Next step ያሳያችኋል ኢሜይላችሁንና password ኣችሁን ይላል። So I saved my backup code የሚለውን already confirm አድርጉ። ከዛ next ላይ ስትመጡ የ AutoCAD የ feature ኡ አጠቃላይ feature ኡ ይሄን ይመስላል። So እዚህ ላይ ስትገቡ የ basically AutoCAD ኡ just ይሄ የ subscription version ነው። ነገር ግን የ30 ቀን trial ታደርጋላችሁ። እናንተ የ30 ቀን trial እያደረጋችሁ ኢሜል እየቀየራችሁ በተደጋጋሚ ለብዙ ጊዜ መጠቀም ትችላላችሁ። ምንም ችግር የለውም። So ያን ካደረጋችሁ በኋላ በዋናነት እዚህ ላይ የምታዩት እንግዲህ አዲስ drawing ያለውን ከ device እና sample ሌላ drawing የሚል ሶስት ነገር መስራት ትችላላችሁ። አንደኛው እዛው ላይ drawing አዲስ መስራት፣ file name ሰጥታችሁ አሁን እኔ እንደማደርገው፣ ሁለተኛ የነበረውን ፋይል በሶስተኛ ከኮምፒውተሮቻችሁ ላይ access አድርጋችሁ የምትከፍቱበት ነው። So በዛሬ tutorial ኣችን በዋናነት የምናየው just እንዴት install ማድረግ እንችላለን የሚለውን ብቻ ስለሆነ ወደ detail አልገባም። በ part 2 እንዴት draw ማድረግ እንችላለን፣ ከኮምፒውተሮቻችን ላይ ቀጥታ ኢሜሎቻችን ላይ እንደገና ወደዚህ እንዴት generate ማድረግ እንችላለን፣ edit ማድረግ፣ view ማድረግ በ part 2 ቪዲዮ ላይ ይዤላችሁ እመጣለሁኝ። በድጋሜ ለዚህ account አዲስ ከሆናችሁ follow ማድረጋችሁን እንዳትረሱ። YouTube channel ኤንም bio ላይ ባለው link subscribe በማድረግ ቤተሰብ ሁኑ። ያን ስለምታደርጉ ከወዲሁ ከልብ አመሰግናለሁ። God bless you. See you soon. Bye bye.